በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ ቸርነት ስለበዛልን፣ ምሕረት ስለበዛልን፣ እንደገና ስላየኸን፣ እንደገና ስለጠበከን፣ እንደገና እድል ስለሰጠን እናመሰግንሃለን። ለዚህ ምሽት ስላደረስከን እግዚአብሔር ሆይ ይህቺ ምሽት ሁልጊዜ ከአንተ ጋር በሰጠን ርዕስ እንድንነጋገር ፈቀድክልን። ደግሞም ጌታ እግዚአብሔር ሆይ በስምህ የጠራኸንና አምላክና አባት ሆይ ወደ እኔ የሳብኳቸውን ወደ እኔ የጠራኋቸውን ከቶ ወደ ውጭ አላወጣቸውም ያልክ ጌታ ደግሞ ወደ አንተ አሁንም በቃልህ ጠርተኸናልና አባት ሆይ እናመሰግንሃለን። ሁልጊዜ ዓይኖችህ ከኛ ጋር ስለሆኑ እስራኤል ለሚጠብቅ አይተኛም አያንቀላፋም እንደተባለ እግዚአብሔር ሆይ ሁልጊዜ ስለተመለከትከን በዓይኖችህ ስለሳሳህልን እናመሰግንሃለን። ዛሬ መድረሳችን ያንተ ጥበቃ ውጤት ነውና ከፍ እናደርግሃለን። እግዚአብሔር አምላክና አባት ሆይ በብዙ ትግል ውስጥ፣ በብዙ ፈተና ውስጥ፣ እግዚአብሔር ሆይ በብዙ ሐሳብ ውስጥ በስጋችን እንኖራለን። አምላክና አባት ሆይ አንተ ግን አይደለም ሰላምን ብሎ አስቦ አእምሮን የሚያልፍ ሰላም አለ። እግዚአብሔር አምላክና አባት ሆይ ወደ አንተ የመጣነው ደግሞ በአንተ ፍቅር በአንተ ጥሪ ነው። ይህ ስለተደረገልን እናመሰግናለን። እግዚአብሔር ሆይ ስላሰብነው አልሆነም። ነገር ግን ጌታ እግዚአብሔር ሆይ አንተ ስላልክልን ሆነልን እንጂ። ስለዚህ ጌታ ሆይ እናመሰግናለን። በዚህ ቃል ደግሞ ለባሪያዎችህ ተናገር። እግዚአብሔር ሆይ የስጋና የደም እውቀት ጸጥ ይበል። አምላክና አባት ሆይ ከእውቀቴ ከራሴ ከሆነ ነገር አፍልቄን እንዳልናገር ወገኖቼም ደግሞ በማስተዋል እንዲሰሙ ከመንፈስ ቅዱስ የሆነ ጸጋ እንዲለቀቅልን ፈቃድ ይሁን። መንፈስ ቅዱስ ሆይ በመካከላችን ተገኝ፣ አስተምረን፣ ገስጸን፣ ወደ እውነት ምራን። አምላክና አባት ሆይ ስለምታደርግልን እናመሰግንሃለን። በመካከላችንም ስለተገኘህ እናከብርሃለን፣ ከፍ እናደርግሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እየተማርን እንደመጣ ነው። ፈቃድ አለ፣ ሐሳብ አለ፣ እንደገና ደግሞ የልብ መዘጋጀት ወይም ደግሞ ድርጊት አለ። አሁን በእነዚህ ውስጥ ፍቃዳችን ከልባችን ሐሳብ ጋር ተስማምቶ የእግዚአብሔርን ሐሳብ እንድንፈጽም ባለፈው እንዳየነው ሮሜ ላይ አስቸጋሪውን ሰው አይተነዋል። ስለዚህ አስቸጋሪው ሰው አስቸጋሪ የሆነው የነበረበት ህይወት ነው። የእግዚአብሔር ቃል አይዋሽም ወገኖቼ፣ ኩነኔ የለበትም። በህይወት መንፈስ ህግ ውስጥ ያለ ሰው ኩነኔ የለበትም ተባለ። ስለዚህ በህይወት መንፈስ ህግ ውስጥ እንድንኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስለሁላችን ሞተ። በጣም ጥሩ። ከክርስቶስ ጋር ተነሳን። የእግዚአብሔር ቃል እንዳለው በእህታችን እንዳስታወሰችን ቆላስይስ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምንድን ነው በላይ ያለውን አስቡ የተባለው? ህይወታችሁ ከክርስቶስ ጋር ምን ስለሆነ? ስለተሰወረ። እንግዲህ የኛ ህይወት ከክርስቶስ ጋር ከሆነ ምድራዊውን ነገር ማሰብ አይመጥነንም። ምክንያቱም እኛ ሰማያዊ ነን ብለን ያመንን ሰዎች ነን። ከማሰብ አልፈን ያመንን ሰዎች ነን። ስለዚህ ሰማያውያን ከሆንን እንደሚመጥነን ኑሮ መኖር አለብን። ዛሬ የምንማማረው ትምህርት የተቀበልነው ህይወት ብልጫ ወይም የተጠራንበት ህይወት ብልጫ ወይም ደግሞ ከክርስቶስ ጋር የተካፈልነው ህይወት ብልጫ በሱ ሐሳብ ላይ እናያለን። ለምንድን ነው ይሄንን መማር ያስፈለገን ያለን እንደሆነ ትዝ ይላችኋል። የምንሰጠው ነገር በጣም በፍላጎት ወይም ከውስጣችን በሆነ ነገር የምንሰጠው ነገር ያ ዋጋ የሰጠነው ነገር ነው። ዋጋ የምንሰጠው ነገር በጣም ስፍራ የምንሰጠው ነገር እንከፍልለታለን ዋጋ። የትኛውንም አይነት ነገር ቢሆን ለማድረግ ወደኋላ አንልም። በጣም የተሰጠንለት ነገር ማለት ነው። ስለዚህ አሁን ይሄ የህይወት ብልጫ የተካፈልነው ህይወት ብልጫ የተካፈልነው ህይወት ካልበለጠብን በዛ ማወቅ እንችላለን። እሱ ካልበለጠብን ምድራዊ ነገር ያስቸግረናል ወገኖች። አሁን እርሱ እንዲበልጥብን ነው የምፈልገው። በእኔም በእናንተ ህይወት እሱ በልጦ እንዲገኝ፣ ያ ህይወት በልጦ እንዲገኝ። ምክንያቱም የህይወት መንፈስ ህግ ነው አርነት የሚያወጣው። ትዝ ይላችኋል አይደል? በምሳሌ ያስቀመጡ የእነ አስቴርን ታሪክ። ህጉ እስካለ ድረስ ፍርዱ ያገኛቸዋል። ሃማ ቢሞትም ህጉ እስካለ ድረስ ፍርዱ ያገኛቸዋል። ሃማ ነው ያቀጣጠለው፣ ይህን ሁሉ ያደረገ እሱ ነው፣ እሰይ ጠላታችን ሞተ ብለው ማረፍ አይችሉም። ለምን? ምክንያቱም ህጉ ላይ አለ። ሃማን የመሰሉ ሰዎች ነገ ቢነሱ ህጉን apply ያደርጉታል። ስለዚህ መለወጥ ያለበት ህጉ ነው። ህጉን ደግሞ ዝም ብላችሁ ልትሽሩት አትችሉ፣ ልታጠፉ አትችሉ። ስለዚህ ህግን በህግ ነው የምታጸድቁት። ስለዚህ እነ አስቴር ህግን በህግ ለማጸደቅ ንጉሱ ጋር ሄዱ ማለት ነው። ልክ እንደዛው ነው የኃጢአትና የሞት ህግን ማን ሻረው? የህይወት መንፈስ ህግ ሻረው ማለት ነው። የህይወት መንፈስ ህግ ሻረው ማለት ብልጫ አገኘ ማለት እንጂ የኃጢአትና የሞት ህግ ጠፍቷል ማለት አይደለም። ምክንያቱም ኃጢአት አልጠፋማ፣ በምድራችን አለ፣ አዳማዊው ስጋ አለ። ነገር ግን አዳማዊው ስጋ ይኖር እንጂ አስተሳሰብ ወይም ደግሞ የውስጥ ሰውነት ግን ምን ሆኗል? ተቤዥቷል። የውስጥ ሰውነት ከተቤዠ የውስጥ ሰውነት በልጦ መገኘት አለበት በእኛ ላይ። ለምንድን ነው ለቀደመው ለደከመው ዋጋ ለተከፈለበት ነገር ሰው ለምን ተመልሶ ይኖራል? ስለዚህ ብልጫ ካላደረገ ወይም ስፍራ ካልሰጠነው አሁንም በስጋ አስተሳሰብ ውስጥ ካለን ኃጢአት በቀላሉ ይገዛናል፣ እኔንም እናንተንም። ስለዚህ የኃጢአትና የሞት ህግ እያለ የህይወት መንፈስ ህግ ጎልቶ ከመጣ ወይም ካሸነፈ በብርታት ካቆመ ልክ የኃጢአትና የሞት ህግ ማለትም አሁን የመሬት ስበት ምሳሌ እንዳስቀመጥነው ማለት ነው። ስለፈለግን መብረር አንችልም። መብረር እፈልጋለሁ ስላልኩ በራለሁ? አልበርም። ለምን? የተፈጥሮ ህግ አለ፣ የመሬት ስበት የሚባል ይይዘኛል። መብረር እችላለሁ ብዬ አንድ አፋፍ ላይ ሄጄ ወደዛ ማዶ እሻገራለሁ ብል ተፈጥፍጬ እወድቃለሁ። የዛኔ ማንም ተጠያቂ አይሆንም። አያችሁ፣ እግዚአብሔርም ተጠያቂ አይሆንም፣ ስላሴም ተጠያቂ አይሆንም፣ እነ ሚካኤልም ተጠያቂ አይሆኑም፣ ቅዱሳኑም ተጠያቂ፣ ማንም ተጠያቂ ያድነኛል ብለህ ብትበር ማለት ነው። አሁን ልብ አድርጉ። ነገር ግን ህጉ እያለ የመሬት ስበት ህግ እያለ ግን አውሮፕላን ሲነሳ ታዩታላችሁ። ብዙ ዕቃ ጭኖ፣ ብዙ ሸክም ጭኖ፣ ብዙ ሰዎችን ጭኖ ሲነሳ እናየዋለን። የተነሳው የመሬት ስበት ህግ ስለሌለ አይደለም።
ነገር ግን የመሬት ስበት ህግ ላይ ተጽዕኖ የሚፈጥር ሌላ ህግ ነው። ስለዚህ ያ ህግ ተጽዕኖ ፈጥሮ የመሬት ስበት እንዳይዘው አድርጓል። በራሱ እኮ በአውሮፕላኑ ሞተር ውስጥ ያለው ራሱ aerodynamic ኡን የተሸከመው ነገር ራሱ እኮ የመሬት ስበት የሚይዘው ነው። ነገር ግን system ኡ apply የሚያደርገው እንዳይዘው የመሬት ስበት አድርጎ የሚወስድ ነው። ልክ እንደዛው የክርስቶስ ጽድቅ ውስጥ ብንኖርም የክርስቶስ ጽድቅን መፈጸም እንችላለን። በመሀል በክርስቶስ ጽድቅ ኃይል ማለት ነው። በጣም ጥሩ። ግን የክርስቶስን ጽድቅ የምንፈጽመው ኃጢአት ሳይኖር አይደለም። ኃጢአት ባለበት ዓለም ላይ ሆነን የእግዚአብሔር ቃል ነው የሚለው። ኦ እንዴት ይቻላል ብዬ እንዳይቻል ያስቀመጥኩት የኔ አስተሳሰብ እንጂ መጽሐፍ ቅዱስ ትችላላችሁ ነው እያለ ያለው። ብታምኑ ይሆንላችኋል፣ ብታምኑ ትችላላችሁ፣ ብታምኑ ይሄን ተራራ ከዚህ ሂድ ብትሉት የሰናፍጭ ቅንጣት ያላት እምነት ቢኖራችሁ እያለ ነው ጌታችን በምሳሌ አስቀምጦ። ስለዚህ የማይቻለውን አይዋሽም የኔና የእናንተ ጌታ። እኛ ነን እንዴት ሰው ይችላል ይሄንን ብለን የምናስቀምጠው። ስለዚህ እኔ ስላልቻልኩ ሌላው አይችልም ብዬ መፍረድ አልችልም። እኔ ስላልቻልኩ እናንተ አትችሉም ብዬ አላስቀምጥም። ነገር ግን አንድ ነገር አለ። ምን? ሰው የሚችለው በዚህ በተፈጥሮ ማለትም እግዚአብሔር ባስቀመጠው ሕግ ውስጥ ሲሆን ካልሆነ አይችልም። ስለዚህ ሰው የሚስተው ከዚህ ከዘላለም ከሆነው ከህይወት መንፈስ ሕግ ሲወጣ ነው። አስተሳሰቡ ወደ ምድራዊ ነገር ሲመጣ፣ ምክንያቱም የስጋን ነገር ማሰብ ተብሏላ። በጣም ጥሩ። ይህንን ሐሳብ በደንብ የሚገልጥልን ዛሬ ትልቅ ትምህርት እንማራለን። የማቴዎስ ወንጌል መጀመሪያ ገላትያን እናነባለን። ገላትያ ምዕራፍ 5፣ ገላትያ ምዕራፍ 5 ሁላችሁም ታወጡልኛላችሁ please። ገላትያ ምዕራፍ 5 አንድ ሰው ከቁጥር 1 እስከ ቁጥር 12 ድረስ ቢያነብልኝ፣ ከቁጥር 13 ደግሞ እስከ መጨረሻው ሌላ ሰው ቢያነብልኝ በጣም ደስ ይለኛል።
እሺ፣ እኔ አነባለሁ የመጀመሪያው።
እሺ፣ ጎሽ።
በእግዚአብሔር ስም አነባለሁ። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ። እንደ ድምጼ ይሰማል?
አዎ ይሰማል እናቴ ይሰማል።
ቁሙ፣ እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግንም ሁሉ እንዲፈጸም ግድ አለበት ብሎ ለሚገረዙት ሁሉ ለእያንዳንዶች ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ፣ እኔ በጌታ ስለ እናንተ ታምሜያለሁ። የሚያናውጧችሁ ማንም ቢኖር ግን ፍርዱን ሊሸከም ነው። ነገር ግን ወንድሞች ሆይ፣ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። የሚያውካችሁ ይቆረጡ።
እሺ፣ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የሚቀጥለውን ሰው የሚያነብልን?
እኔ አነባለሁኝ።
እሺ።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚለው ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉት አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ።
አሜን። ቃለ ሕይወት ያሰማልን። እግዚአብሔር ይባርክን ጌታ። በጣም የሚገርማችሁ ነገር ነው። እዚህ ቦታ ላይ ጳውሎስ በቃ ግልጥ አድርጎ የሚያስቀምጣቸው የጳውሎስ አጻጻፍ በነገራችን ላይ አንድ ኃጢአተኛውን ሰው ያመጣል። የኃጢአተኛው ሰው በክርስቶስ ኢየሱስ እንደዳነ ያስቀምጣል። ከዛ በኋላ ትምክህቱ ማን እንደሆነ ያስቀምጣል፣ ክርስቶስ እንደሆነ ያስቀምጥና በዛ ትምክህት ውስጥ እንዲኖር ህይወቱን እንዲኖረው ይጋብዛል። እንዲህ ሆኗል ብሎ ወስኖ አይዘጋውም ሐሳቡን። ሰው የዳነ ሰው የሚኖረውን ህይወት እያብራራ ነው ጳውሎስ ሐሳቦችን ሁሉንም ሐሳቦች በእንጥልጥል የሚያስቀምጣቸው። አሁን ልብ አድርጉ። እዚህ ላይ ስለ ስጋና ስለ መንፈስ የተቀመጡ ነገሮች ናቸው። የስጋ ስራ አለ፣ የመንፈስ ስራ አለ ብለዋል። አሁን ትኩረት እንድታደርጉልኝ የምፈልገው አንድ ነገር አለ። ቁጥር 17 እና 18፣ ቁጥር 17 እና 18 ከ16 ጀምሬ ላንብበው። 16፣ 17፣ 18 ድረስ ምን አለ? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህም እርስ በርሳቸው ምን ይሆናሉ? ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ለምን ይመስላችኋል? ምክንያቱም መንፈሳችን ምን ስላለች ነው? ስለዳነች ነው። በክርስቶስ አማካይነት መንፈሳችን ምን ብላለች? ድናለች። ስለዚህ በዳነ ህይወት ውስጥ አስተሳሰብና አመለካከት ስትመላለስ፣ ስጋ ደግሞ የስጋን ነገር ስለሚያስብ ምን ይሆናሉ? ይቀዋወማሉ እርስ በርሳቸው። አሁን ምን አይነት ነገር አለ? ስለሚቀዋወሙ አለ። ምን አለ? ስለዚህም የምትወዱትን ልታደርጉ አትችሉም። Wow! የምትወዱትን ማድረግ የምትፈልጉትን ልታደርጉ አትችሉም። ለምን? ምክንያቱም መንፈስ የሚፈልገው መንፈሳዊውን ነገር ነው። ስጋ የሚፈልገው የስጋን ነገር ነው።
እነዚህ የሚቃወሙ ናቸው ነው። ስለዚህ የሚቃወሙ ከሆነ አብረው የሚቀጥሉ ነገሮች አይደሉም። ሁልጊዜ በጥላቻ የሚኖሩ ናቸው እርስ በርሳቸው ማለት ነው። ስለዚህ በሚቃወም ጦርነት ውስጥ ነው የሰው ልጅ ያለው፣ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ። ነገር ግን የእግዚአብሔር ሐሳብ ወደ አንድ ነገር አምጥቶናል። ልብ አድርጉ። እንዲሁ ዝም ብሎ የሚቃወሙትን ነገሮች ዝም ብሎ አልተወም። የስጋን ሐሳብ ግን ሊያሸንፍ፣ የስጋን ስራ ሊያፈርስ ማ ተገለጠ ተባለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። የምንን ስራ ሊያፈርስ? የኃጢአትን ስራ ሊያፈርስ። ምክንያቱም ምንድነው የተባለው? ስለመገረዝና ስላለመገረዝ ተናገረና እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝና አለመገረዝ አይደለም። ስለዚህ በእንዲህ አይነት ሁኔታ መንፈሳችሁን ማስደሰት፣ ወደ መንፈሳችሁ ሐሳብ መምጣት አትችሉም። ስለዚህ መምጣት የምትችሉት ነፃነት ባወጣችሁ፣ ነፃነት እንድታገኙ ባረጋችሁ በዛ በክርስቶስ መንፈስ ስትመላለሱ ነው አለ። Okay፣ በጣም ጥሩ። እንደዛ ከሆነ አሁን ሁለቱን አስቀምጧል። የስጋና የመንፈስ ስራን አስቀምጧል። ምክንያቱም አሁን ምንድን ነው የሚለው እዛ ቁጥር 21 እና 22ን የስጋን ስራና የመንፈስን ስራ አስቀምጧል። መንፈሳዊ ፍሬ ያለበትም ማለት ነው። እንደዚህ ያሉትን የሚያደርጉ የስጋን ስራ ማለት ነው። ከላይ የተዘረዘሩትን የእግዚአብሔር መንግስት አይወርሱም አለና የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት ናቸው። እነዚህ ያሉትን የሚከለክል ህግ የለም። ምክንያቱም ያ ህግ ምን አይነት ህግ ነው? የህይወት መንፈስ ህግ ስለሆነ ማለት ነው። የኃጢአትና የሞት ህግ አሁን እዚህ ቦታ ላይ የለም። የኃጢአትና የሞት ህግ ሊኖረው የሚችለው ያንን practice በሚያደርጉ ወይም በማያምኑ ሰዎች ላይ ነው ማለት ነው። በመንፈስ ብንኖር በመንፈስ ደግሞ እንመላለስ፣ እርስ በርሳችን እየተነሳሳና እየተቀናናን በከንቱ አንመካ። አሁን በዚህ በሚሟገት ሰውነት ውስጥ፣ በሁለት ነገር ጦርነት ባለው ሰውነት ውስጥ መንጥቆ ሊያወጣ የሚችለው ወይም ደግሞ የበላይ ሆኖ ሊገዛው የሚችለው ነገር መኖር አለበት። ይሄውም ደግሞ የበላይ ሆኖ ሊገዛው የቻለው ነገር ደግሞ ምንድነው? የክርስቶስ መንፈስ ነው። በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ አሁን ያስቀመጠው የሆነ አንድ ሐሳብ አለ። በመንፈስ ብትመሩ አለ ከሕግ በታች አይደላችሁም። ስለዚህ በመንፈስ መመራት ያስፈልጋል ማለት ነው። በመንፈስ እንድንመራ ደግሞ በመንፈስ ሊመሩ የሚችሉ ሰዎች እነማን ናቸው የሚሉትን ማየት ጥሩ ነው። ይህን ደግሞ አይተናል። በመንፈስ የሚመሩ ሰዎች እነማን ናቸው? ከመንፈስ ቅዱስ ምን ያሉ? የተወለዱ። ወገኖቼ በመወለድ ወይም ደግሞ ከዚህ ዘር በመካፈል ነው ብልጫ የሚኖረን። ምክንያቱም ክርስቶስ በኃጢአት ላይ ብልጫ፣ የጽድቅ ብልጫ፣ የቅድስና ብልጫ፣ የጸጋ ብልጫ እንዲኖር አድርጎ ከሞት ተነስቷል። ስለዚህ እርሱ በመነሳቱ ምክንያት እነዚህ ሁሉ ነገሮች እንዲበዙልን ከሆነ፣ ምክንያቱም እኔ ህይወት እንዲሆንላችሁና እንዲበዛላችሁ መጣሁ እንደተባለ በ6 ላይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ህይወት ሊሆን ከመጣ አሁን ሰዎች በዚህ ህይወት ውስጥ መኖር ያለባቸውን ወይም ደግሞ መካፈል ያለባቸውን ህይወት መካፈል አለባቸው ማለት ነው። የስጋ ምኞት ከቶ አትፈጽሙ ከተባለ የስጋ ምኞት መፈጸም የማልችለው በመንፈስ ስሆን፣ ከመንፈስ ጋር ስሆን ምን ይሆናሉ አለ? ይቀዋወማሉ። አንዱ አንዱን ለማሸነፍ፣ አንዱ አንዱን ለማሸነፍ ጦርነት በእኔ ውስጥ ይፈጠራል። ጦርነት በእኔ ውስጥ ሲፈጠር መንፈስን ሊረዳት የሚችለው የክርስቶስ መንፈስ ነው። ምክንያቱም መንፈሱ ከመንፈሳችን ጋር እንደተባለ ከዚህ በፊት እንዳየነው።
ስለዚህ የክርስቶስ መንፈስ ከሆነ መንፈሴ ሕያው ሆና፣ አሁን ተመልከቱ፣ መንፈሴ ሕያው ሆና በሕያውነት የእግዚአብሔርን ቃል ወይም ደግሞ መንፈሳዊ ነገር ለመስራት የምትችለው ከተጠራችበት ወይም ከተወለደችበት ነገር ተነስታ። ቀደም እንዳልኳችሁ የህይወት መንፈስ ህግ ነው የኃጢአትና የሞትን ህግ አርነት ሊያወጣ የሚችለው እሱ ብቻ ነው። የኃጢአትና የሞት ህግ እያለ የህይወት መንፈስ ህግ አርነት የሚያወጣው እርሱ ሲኖር ነው። ስለዚህ አርነት ከሆነ አርነታችንን መስጠት የለብንም ማለት ነው። ሰው አርነቱን መስጠት የለበትም። አርነት ከወጣን አርነታችሁ ለስጋ ምክንያት አይስጥ ነው የተባለው አይደል? እዛ ቁጥር 13 ላይ እዩት። ወንድሞቼ እናንተ ለአርነት ተጠርታችኋል። ለምን? ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ። ምን ማለት ነው? አርነት ተጠርታችኋል ተባለ። በነፃነት ተጠርታችኋል። በነፃነት እንድትኖሩ ተጠርታችኋል። ነገር ግን አርነታችሁ ለስጋ ምክንያት አይስጥ። ምን ማለት ነው? አንዳንድ ሰዎች ጸድቄያለሁ እኔ፣ ድኛለሁ እኔ ብለው እንደፈለጉ በኃጢአት ውስጥ ይኖራሉ። ነው። ክርስቶስ የኃጢአት አገልጋይ አይደለም። የጽድቅ ስራ እንዲኖረን በጽድቅ ህይወት ውስጥ እንድንካፈል እርሱ ባስቀመጠው ከኛ የተነሳ አይደለም፣ እርሱ ባስቀመጠው ጽድቅ እንድንካፈል ጌታችን በዚህ ጽድቅ እንድንካፈል ካደረገ፣ ልብ አድርጉ፣ እንድንካፈል ካደረገ አሁን የምንካፈለው ጽድቅ ከእርሱ ህይወት ጋር አብሮ ወይም ደግሞ ከእርሱ ህይወት ጋር እንድንኖር የሚያደርግ ነው። በጣም ጥሩ። እንደዛ ከሆነ አርነት አትስጡ ከተባለ አርነት አለመስጠት የምችለው ከተካፈልኩት ነገር ጋር ስኖር ነው። ይሄ የተካፈልኩት ነገር ነው እኔን የሚያቆመኝ ማለት ነው። ስለዚህ ምን አለ እዛ አንደኛ ጴጥሮስ አይተነዋል አይደል? አንደኛ ጴጥሮስ ምዕራፍ 1 ባለፈው አይተነዋል መሰለኝ። ምናልባት ለማስታወስ ያህል እንደገና አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 አካባቢ ያየነው አንድ ሐሳብ አለ። ምክንያቱም ይሄ የህይወት መንፈስ ህግ የመጣንበት ስፍራ አለ፣ የመጣንበት position አለ። ያንን position እንድንመለከተው ቁጥር 23 ምን አለ? ዳግመኛ የተወለዳችሁት አለ ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ አለ። መቼ የተወለዳችሁት? ዳግመኛ የተወለዳችሁት። ስለዚህ ዳግመኛ የተወለድነው ከሚጠፋ ዘር ካልሆነ አስተማማኝ ነው ማለት ነው። ምንም ብትሆኑ ከሚጠፋ ዘር አይደላችሁም ተባለ። ስለዚህ ከሚጠፋ ዘር ካልሆነ ይሄ የማይጠፋ ዘር ከሆነ ከዚህ ጋር ጥገኛ መሆን አለብኝ። ይሄ የማይጠፋ ዘር ዝም ብሎ አይደለም፣ ብዙ ዋጋ ተከፍሎ ነው ይሄ የማይጠፋ ዘር ውስጥ የገባሁት እኔ ከዚህ ቤተሰብ የተካፈልኩት፣ የዚህ ቤተሰብ ወገን የሆንኩት፣ የዚህ ቤተሰብ አባል የሆንኩት። ስለዚህ የዚህ ቤተሰብ አባል የሆንኩት፣ የእግዚአብሔር ቤተሰብ አባል የሆንኩት ከማን ተወልጄ ነው? ከእግዚአብሔር ተወልጄ ነው። ትናንትና ለሰይጣን ተሰጥቼ ነበር። በኃጢአት ምክንያት ለኃጢአት ተሽጬ ነበር። አሁን ግን በደሙ በዋጋ ገዛኝና የራሱ አደረገኝ። የራሱ ሲያደርገኝ ቤተሰብ ቀየርኩ ማለት ነው። ልብ አድርጉ። ስለዚህ ወደዚህ ቤተሰብ መጥቻለሁ። ወደማ? ወደ ክርስቶስ ቤተሰብነት። ይሄ ደግሞ የማይጠፋ ዘር ነው ተብሏል። የማይጠፋ ዘር ከሆነ ይሄ የማይጠፋ ዘር መነሻዬ መሆን አለበት። ወገኖቼ በስጋ ስራ ውስጥ ፍጹም ራሳችንን ከዛ አግልለን መንፈሳዊያን ለመሆን የመጀመሪያ ሩቱ ወይም መሰረቱ ወይም መነሻው ከዚህ ከምካፈለው ዘር ወይም ደግሞ ከዚህ ከተቀበልኩት ቤተሰብነት። በጣም ጥሩ። ከዚህ ከተቀበልኩበት ቤተሰብ ደግሞ ይሄ ዘር በጣም ብልጫ ያለው ከሁሉ በላይ እንደሆነ በልባችሁ እንዲሳል እፈልጋለሁ።
አንድ ምሳሌ አመጣላችኋለሁ። ይሄ ነገር ወገኖቼ በእምነት በውስጣችን ከሰረጸ ከተሳለ እውነቴን ነው በጣም የነፃነት ኑሮ ነው የምንኖረው። በክርስቶስ ሐሳብ ላይ በጣም የተደገፈ የተማመነ ህይወት ይኖረናል። እሺ፣ ወደ ማቴዎስ ወንጌል ምዕራፍ 11 አመጣችኋለሁ። የማቴዎስ ወንጌል ምዕራፍ 11።
የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 በእግዚአብሔር ስም። ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮዎችም ይሰማሉ፣ ሙታንም ይነሳሉ። ለድሆችም ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ፦ ምን ልታዩ ወደ ምድረ በዳ ወጣችሁ? ንፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይነጥቋታል፣ ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀለብሱትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ።
አሜን። ይበቃናል። ቃለ ሕይወት ያሰማል እናቴ፣ እግዚአብሔር ይባርክሽ።
አሜን።
ይኸውላችሁ አሁን የማንነት ብልጫ ላሳያችሁ እፈልጋለሁ። የተቀበልነው ማንነት ከየትኛውም ነገር ብልጫ እንዳለው፣ ከየትኛውም ነገር በላይ እንደሆነ እንድትረዱ እፈልጋለሁ። እሱ ከገባን ኃጢአት በጣም አንሶ ነው የሚታየን ወገኖች። ትዝ ይላችኋል ቆላስይስ ላይ ያነበብነው በላይ ያለውን እሹ፣ ህይወታችሁ ከክርስቶስ ጋር ተሰውሯል ተባለ። ይሄ እንዳያንስብን እንደዛ ባለሞገስ ሆነን እንድንኖር እፈልጋለሁ። አሁን እዚህ ቦታ ላይ ያነበብነው ክፍል መጥምቁ ዮሐንስ አለ። መጥምቁ ዮሐንስ ምን የሚያደርግ ነው? እስኪ ከተማራችሁት የምትነግሩኝ። መጥምቁ ዮሐንስ ምንድን ነው የሚያደርገው?
ያጠምቃል።
ያጠምቃል። ምንድን ነው የሚያጠምቀው?
የንስሐ ጥምቀት።
የንስሐ ጥምቀት። ምንድን ነው ሀሳቡ? ዓላማው ምንድን ነው?
ወደ የንስሐ ስርየት፣ የኃጢአት ስርየት ሰዎች እንዲያደርጉ።
ዮሐንስ የተነሳበት ዓላማው ምንድን ነው? መነሻው ምንድን ነው?
መንገድ ጠራጊ።
መንገድ ጠራጊ። ጎሽ፣ እግዚአብሔር ይባርካችሁ። አሁን ይኸውላችሁ ዮሐንስ የብሉይ ኪዳን መጨረሻ፣ ጌታችን ኢየሱስ ክርስቶስ የአዲስ ኪዳን መጀመሪያ። እነዚህ ሁለቱ ወገኖች የሚቀባበሉ ናቸው። የብሉይ ኪዳን ሐሳብ ሁሉ ጠቅልሎ አመጣና ዮሐንስ ወደ አዲስ ኪዳን ወደሚያሸጋግረው ሊያሳርፍ፣ ሊሰጥ፣ ሊያስረክብ በበረሃ የተነገረለት በትንቢተ ኢሳይያስ ምዕራፍ 40 የተነገረለት ትንቢት ይህ ሰው ተነሳ። ጥርጊያውን መንገድ ጥረጉ ብሎ እዛ ቁጥር 10 ላይ አሁን እህታችን ያነበበችው ቁጥር 10 ላይ ብታዩ እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ የተባለለት ይሄ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ጀምሮ ታገኙታላችሁ። ይሄ ሰው የተለየ ነው። በጣም የተቀደሰ ሰው ነው። በጣም የተባረከ ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሮለታል። አሁን ሁለት ነገር በጣም እንድትይዙ ፈልጋለሁ። ዮሐንስ ምንም አይነት እንከን የሌለበት ሰው እንደሆነ እርግጠኞች ነን። ግን አንድ ነገር እናያለን ዮሐንስ ላይ። ምንድነው የምናየው ያለን እንደሆነ ዮሐንስ ጥሩ እየሰበከ መጥቷል። አገልግሎቱ ጥሩ ነው። አገልግሎቱ መልካም። ቁጥር 2 ላይ እዚህ አሁን እህታችን ያነበበችው ቁጥር 2 ላይ ስትመጡ ዮሐንስም በወህኒ ሳለ አለ፣ ቤት ሳለ፣ በወህኒ በእስር ቤት ሳለ ማለት ነው። የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና ከእርሱ ደቀ መዛሙርት የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ለምንድን ነው የጠየቀው ዮሐንስ ይህን ጥያቄ? በወህኒ ሆኖ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ተናገረ። ለዮሐንስ ግልጥ አይደለም ወይ ይሄ ነገር? ግልጥ ነው። ግን አንድ ነገር አለ። ዮሐንስ በወህኒ ሳለ የክርስቶስን ስራ ሰምቶ ይላል። አሃ ክርስቶስ መጥቷል ማለት ነው አለ። ነገር ግን የዮሐንስ አጠያየቅ አንድ ነገርን ያዘለ ጥያቄ ነው። እኔ አንተን እያገለገልኩ መጣሁ፣ አንተን እየሰበኩ መጣሁ፣ መንገድ ከፋች ሆኜ መጣሁ። ልብ አድርጉ፣ ዮሐንስ በብሉይ ኪዳን ያለ ሰው አድራሽ ነው፣ መንገድ ጠራጊ ነው። አድራሽ እንጂ ተቀባይ አይደለም። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ተብሎ በዮሐንስ ወንጌል ምዕራፍ 1 ላይ የተነገረለት። ስለምን ሊመሰክር መጣ? ስለ ብርሃን፣ ስለ ክርስቶስ ብርሃንነት ሊመሰክር የመጣ እንጂ እርሱ ራሱ ብርሃን አልነበረም ይለናል የእግዚአብሔር መጽሐፍ። ለምንድን ነው ያለን እንደሆነ በብሉይ ኪዳን መጨረሻ ላይ ያለ ሰው ነው። ስለዚህ ቅብብሎሽን እያካሄደ ነው ያለው። ሰዎችን የሚያጠምቀው የንስሐ ጥምቀት ነው እንጂ የልጅነት ጥምቀት አይደለም። ምክንያቱም እዛ ነገር ላይ ገና አልተደረሰም። ገና የክርስቶስ ስራ መጀመሪያ ሊመጣ። አሁን ዮሐንስ አንተን በመመስከሬ እኔ ወደ ወህኒ መጥቻለሁ፣ ወደ እስር ቤት ገብቻለሁ። በእርግጥ አንተ ከሆንክ እንዴት ነው እስር ቤት መጥተህ ያልጎበኘኸኝ? እኔስ እንዴት እታሰራለሁ? የሚል ጥያቄ ያዘለ። ክርስቶስ አንተን እየሰበኩ እንዴት እንዲህ ልሆን እችላለሁ የሚል አመለካከትና አስተሳሰብ ያለው ይመስላል። አንተ ነህ ወይስ ሌላ እንጠብቅ አለው። አንተ ከሆንክ እንዴት ዝም አልከኝ ነው ነገሩ። ሌላ እንጠብቅ ብሎ ያስቀመጠው እኔ ነኝ ሊለው ስለፈለገና ነፃ እንዲያወጣው ስለፈለገ ነው። ወገኖቼ በእኔና በእናንተ አስተሳሰብ አዎ ዮሐንስ መፈታት አለበት ባዮች ነው። እንደ እግዚአብሔር ሐሳብና አሰራር ግን ዮሐንስ ይበቃዋል እረፍ የተባለ ሰው ነው። ለምን? ልብ አድርጉ። አሁን እዚህ ቦታ ላይ አሁን ያነበብነው ክፍል ላይ የተነገሩ ብዙ ነገሮች አሉ። እነዚህ ሰዎች መጥተው ዮሐንስ የላካቸው ሰዎች መጥተው ሲነግሩት ለክርስቶስ፣ ክርስቶስ የነገረውን ነገር አዎ እኔ ነኝ መጣው፣ በቃ ነፃ አወጣሃለሁ አይዞህ የሚል መልእክት አላከም። ጌታችን የተናገረው ምንድን ነው? ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ምን ያላችሁትን ያያችሁትን ንገሩልኝ ብሎ እኮ አይደለም። አሁን ተመልከቱ። በቃ እንዲህ አደርጋለሁ፣ እንዲህ አደርጋለሁ እያለ ንገሩልኝ አይደለም ያላቸው። ያያችሁትን ሳደርግ አሁን እያያችሁ አይደል? እያያችሁ ነው። ያያችሁትን የሰማችሁትን ሄዳችሁ ንገሩት፣ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። ይሄ ነው point ኡ፣ ይሄ ነው ነጥቡ። አንተ እያልክ የነበርከው ነገር ወደዚህ ነገር የሚያመጣ ነው። ስለዚህ አገልግሎቱ በከንቱ አልቀረም። ይሄ ጉዳይ አዎ እየተከናወነ ነው እያለው ነው ክርስቶስ። ስራው አዎ ይሄ ነው አለ። ከዛ በተረፈ ግን መጥቼ ጎበኛለሁ አያለሁ አላለም። የእግዚአብሔር ስራ የዮሐንስ ማብቂያ እዛ ቦታ ላይ ነው። ለምን? ምክንያቱም ዮሐንስም ብዙ የሚከተሉት ሰዎች አሉ። ክርስቶስ ደግሞ አዲስ መጥቷል። አሁን እየተከተሉት ነው። ዮሐንስን አድናቂዎች አሉ። ክርስቶስን አድናቂዎች አሉ። አሁን ልብ አድርጉ። ዘመናችን የተሞላው ይሄ ነው። ሰዎችን በማድነቅ የሚከተሉ፣ ቃሉን ፈልገው ህይወቱን የማይከተሉ፣ እግዚአብሔር ምን ሊሰራ ይፈልጋል በእኔ ውስጥ የማይሉ፣ ከሚሰጡት ሰዓት ውስጥ አንድ ሰዓት ለጌታ ከሰጡ 50ውን ደቂቃ በራሳቸው ጉዳይ ላይ የሚያጠፉ፣ 10ሩን ደቂቃ ለአምልኮ የሚቆሙ፣ ወደ ቤተክርስቲያን ከሚሄደው ሰው 90% ጉዳዩን ሊያወራ እንጂ እግዚአብሔር የሚናገረኝን ሰምቼ እኖራለሁ የሚል አይደለም። ነገሮቻችን ያለው ጠቅላላ ከጉዳያችን ጋር፣ ከምድራዊ ጉዳያችን ጋር፣ ከቤተሰባችን ጋር፣ ከሀገራችን ጋር፣ ከኑሯችን ጋር፣ ከሀብታችን ጋር፣ ከጤናችን ጋር። በዚህ ነገር ይሄ ነገር መልካም አይደለም ማለታችን አይደለም እያልኩ አይደለም። ነገር ግን ሰዎች እግዚአብሔርን የሚፈልጉበት፣ እግዚአብሔርን የሚቀርቡበት ሁኔታ ወሳኝነት አለ። እግዚአብሔርን ስለ መንግስቱ ፈልገው እስካልሆነ በጣም አስቸጋሪ ነው። ስለዚህ ዮሐንስን የሚከተሉ አሉ። ዮሐንስ ይሄን ያህል ታምር ያደርጋል እያሉ፣ ክርስቶስ ደግሞ መጣ አዲስ እንደዚህ ታምር ያደርጋል እያሉ፣ አሁን ክርስቶስ ባወቀው አንድ ነገር መፈጸም አለበት። ዮሐንስ አድራሽ እንጂ አስቀጣይ አይደለም። ስለዚህ ክርስቶስ ይመጣል ያለው ነብይ ጌታ መጥቷል። ስለዚህ ዮሐንስ ማቆም አለበት እዛ ቦታ ላይ። አለበለዚያ ሰዎች ሃይማኖትን መከተል ሊጀምሩ፣ እዚህ ጋር ታምር እያዩ ሌላ ሃይማኖት ይጀምራሉ። እዛ ጋር ታምር እያዩ ሌላ ሃይማኖት ይጀምራሉ። እዛ ጋር ታምር እያዩ ሌላ ሃይማኖት። ምን ልታዩ መጣችሁ አላቸው። ይሁት እስኪ ቁጥር 8 ከቁጥር 7 ጀምረን እነዛ ሲሄዱ አለ፣ መልእክተኞቹ ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። አሁን ስለ ዮሐንስ መናገር ጀመረ። ምክንያቱም በእነሱ ፊት አላወራም። እንዲህ እያለ ነው ብለው ወሬ እንዳይጨምሩ። ነገር ግን ሁልጊዜ ሰውየው በሌለበት መልካም ነገሩን ታወሩለታላችሁ። ስላለ አይደለም መልካም ነገሩ ብታወሩለት። አንዳንድ ጊዜ ስላለ መልካም ነገር የምናወራላቸው ሰዎች ዞር ሲሉ ደግሞ የምናማቸው ሊሆኑ ይችላል። የኛ ጠባይ ስለሆነ ማለት ነው። እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ስለማን ሊናገር? ስለ ዮሐንስ። ምክንያቱም ዮሐንስን ያውቁታል። የቀሩት ያሉት ክርስቶስን አሁን እየተከተሉት ያሉት። ምክንያቱም ዮሐንስ አሁን በወህኒ ቤት ነው። ዮሐንስ ጋር የሚሄዱ ሁሉ ግልብጥ ብሎ ማጋ መጥቷል? ዮሐንስ ክርስቶስ ጋር መጥቷል። ስለዚህ ያውቃቸዋል። ዮሐንስ ጋር እንዳያቸው ያውቃቸዋል። ጌታ ዮሐንስ ጋር እንደነበሩ ያውቃቸዋል። እነዚህ ሰዎች ምልክትን ተአምርን እየፈለጉ የሚመጡ ናቸው። የሚረጉ አይደሉም። እርሱም ፈልገውት በዱር በሸለቆ የሚከተሉት አይደሉም። ለጥቅም ይመጣሉ። መግቧቸዋል። 5 እንጀራን 2 ዓሣን አበርክቶ ስለ ምግባቸው ይመጣሉ። ስለ ተአምሩ ይመጣሉ። ስለ ጉዳያቸው ይመጣሉ። ህይወት እንዲሆንላቸው ግን አልመጡም።
ስለዚህ ምን አላቸው? ስለ ዮሐንስ መናገር ጀምሮ የተነሳበትን ነጥብ ግን ተመልከቱት። በጣም የሚደንቅ ነው። ይህንን ሐሳብ እስኪጨርስ ትታገሱኛላችሁ። በጣም ይቅርታ፣ ምናልባት ሰዓታችን ትንሽ አሳልፋለሁ፣ አልፏል። ግን ሐሳቤን መጨረስ ስላለብኝ ነው ከይቅርታ ጋር። ምንድን ነው ተመልከቱ። ምን ልታዩ ወደ ምድረ በዳ ወጣችሁ? አሁን ወደ ምድረ በዳ መጥታችኋል። ምንድነው ልታዩ የመጣችሁት? ልባቸውን አውቋል። ገባችሁ? ልባቸውን አውቀዋል ጌታ። እነዚህ ሰዎች የታምር ሰዎች ናቸው። ምን አለ? ወደ ምድረ በዳ ወጣችሁ፣ ነፋስ የሚወዘውዘውን ሸምበቆን አለ። የሚሰበር ነገር እንዲህ አይነት ነገር ልታዩ መጣችሁ? በረሃ ነው፣ የለም። ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰው? እነሆ ቀጭን የለበሰ የለም፣ እዛ በነገስታት ፊት ነው ያለው። ስለዚህ እዚህ ምንም ልታደርጉ እንዲህ አይነት ነገር ምክንያት ኖሯችሁ ምክንያት ሆኗችሁ የምትመጡበት ምክንያት የለም። ምክንያቱም ያውቃቸዋል ስለ ተአምር ስለ ጉዳይ እንደሆነ የሚከተሉት። ወይስ ምን ልታዩ ወጣችሁ? ነብይን አለ። አዎን፣ ምክንያቱም ነብይን የሚከተል ህዝብ ነበርና። ዛሬም በዘመናችን እንደዛ ነው፣ እንደዛ ነው። ህዝባችን የሚያክለትን ቁስሉን የሚያክለትን ነው የሚፈልገው። ቁስሉን የሚያክለት እኮ በስጋው ትበለጽጋለህ፣ ትኖራለህ ስለሚለው መበልጸግን ፈልጎ የሞተለትን ጌታ ፈልጎ ለመሄድማ ነብይ መቀየር አያስፈልግም። ዛሬም ሃይማኖት የሚቀያየሩ ጥቅማቸው ኑሯቸው እንዲሳካላቸው ይሳካላቸዋል ስለሚባሉ ነብይን ልታዩ መጣችሁ። ምክንያቱም ተአምርን እየተከተላችሁ ስላላችሁ ማለት ነው። ከነቢይ ግን የሚበልጥ አለ። ያንንም ቢሆን ልታዩ የመጣችሁት ፈልጋችሁ ከህይወቱ ልትካፈሉ ፈልጋችሁ አይደለም። ነገር ግን በዚህ አይነት እስራት ታስራችሁ አያችኋለሁ እያላቸው ነው ጌታ። ከዛ በኋላ ቀጠለ፣ አላቆመም። ምን አለ? እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ነውና አንብባችሁታል። በህጋችሁ የተጻፈ የነበረ ጉዳይ ነው። ስለዚህ መንገድህን በፊትህ የሚጠርግ መልእክተኛ፣ መንገድ የሚጠርግ መልእክተኛ እንጂ ከጠረገ በኋላ የሚያስረክበው አለው ነው እያላቸው ያለው። ስለዚህ በፊትህ እልካለሁ ተብሎ የተጻፈለት ነውና እውነት እላችኋለሁ አለ። አሁን ልብ አድርጉ፣ ዋናው ሐሳብ እንድትይዙልኝ እዚህ ጋር በደንብ አስተውሉልኝ። ዋናው ሐሳብ ጋር የተካፈልነው የማንነት ብልጫ፣ ከክርስቶስ ጋር የተካፈልነው የማንነት ብልጫ ምን ያህል የሚበልጥ እንደሆነ እንድንረዳው ያስፈልጋል። ምን አለ? ከሴቶች ከተወለዱት መካከል አለ ከመጥምቁ ዮሐንስ የሚበልጥ አልተነሳም። ከማ ከተወለዱት? ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ከሴቶች ከተወለዱት እኮ ነው። ዮሐንስ መጥምቁ የብሉይ ኪዳን መጨረሻ ድረስ እስካለ ድረስ ከዓለም ፍጥረት ጀምሮ እስከ መጥምቁ ዮሐንስ ድረስ የተነሱት ማናቸውም ከሴቶች የተወለዱ ዮሐንስን የሚያህሉ የሉም። እንዴት አይነት ትልቅ ነገር ነው! ምን አይነት ታላቅ ሰው ቢሆን ነው ወገኖቼ? ይሄ ከብዶ እንዲታያችሁ ፈልጋለሁ። ቆይ ይሄ ካልከበዳችሁ ያ ሊከብዳችሁ አይችልም። ይሄ ካልከበዳችሁ አሁን የምነግራችሁ ምስጢር ሊገባችሁ አይችልም፣ ሊከብዳችሁም አይችልም። እስከ ዛሬ ከተወለዱት እንዴ ብዙ እኮ ነቢያቶች ተነስተዋል። ብዙ ቅዱሳን እኮ ተነስተዋል ወገኖቼ። እንዴ ታላላቅ ቅዱሳን ነበሩ እኮ። እነ ሙሴ ነበሩ፣ እነ አብርሃም ነበሩ፣ እነ ይስሐቅ ነበሩ፣ እነ ያዕቆብ ነበሩ። ደጋግ አባቶች፣ ቅዱሳን አባቶች እነ ኤርሚያስ ነበሩ፣ እነ ኢሳያስ ነበሩ። ታላቁ አባታችን ሁልጊዜ እንደው ስናነሳው ደስ የሚለን የጸሎትን መጽሐፍ የጻፈልን ታላቁ አባታችን ዳዊት፣ እነ ዳዊት እኮ አሉ እንደ ልቤ የተባሉ። እነዚህን ሁሉ ከሴቶች ከተወለዱት የሚበልጥ እንዴ በሰማይ እኮ ፀሐይን ያቆሙ እኮ አሉ። በገባዖን ፀሐይን ያቆሙ።
ፀሐይ እንዳይንቀሳቀስ ያደረጉ፣ ዝናብ እንዳይዘንብ ያደረጉ፣ ፀሐይ ቀጥ እንድትል ያደረጉ፣ በጣም ትልልቅ ተአምራት ያደረጉ እኮ ብዙ ቅዱሳን አባቶች ነበሩ። እነዚህን ሁሉ ከሴቶቹ ከተወለዱት ውስጥ የሚበልጥ ማን ነው ተባለ? መጥምቁ ዮሐንስ። Wow! የሚገርም ነው። በጣም የሚደንቅ ነው ወገኖች። እነዚህን ሁሉ ቅዱሳን የሚበልጥ ነው። የሚገርም ነው። እሺ፣ ይሄንን ከያዛችሁልኝ ቀጥሎ ያለውን ቃል እንየው። ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከምን? ከመንግስተ ሰማይ ከሁሉ የሚያንሰው ይበልጠዋል። ምን እያለ ነው ያለው? ከመንግስተ ሰማይ በጣም የሚያንሰው ማንን ይበልጠዋል ነው የሚለው? ዮሐንስን ይበልጠዋል። ዮሐንስ የበለጠው ከሴቶች ከተወለዱት፣ ከሰዎች የተወለዱ፣ ከሰዎች ከተወለዱት። ምክንያቱም ዮሐንስ በብሉይ ኪዳን ያለ ነው። ከሴቶች የተወለዱ ብሎ ንጽጽር ላይ ያስቀመጠው ከዛ የተነሳ ከሴቶች ከተወለዱ አለ። ልብ አድርጉ፣ ክርስቶስ ጋር አልመጣም። ከሴቶች ከተወለዱ ብሎ እመቤታችንን አይጠቅስም፣ እዚህ ላይ አይገባም። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ተብላ የተለየች ናት። ጌታችን መድኃኒታችን ኢየሱስ ክርስቶስን እንድትወልድ የተዘጋጀች ናት። ከሴቶች የተወለዱት ሲባል ክርስቶስን አሁን ክርስቶስስ ብላችሁ ግን እንድታስቡ ያደርጋችኋል። ለምን? ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዷል። አይደለም እንዴ? በጣም ጥሩ። ስለዚህ ከሴቶች ከተወለዱት ካለ እንዴት ነው የክርስቶስ ብለን እንዳናስብ አባቱ እግዚአብሔር ነው። የተወለደው በመንፈስ ቅዱስ ነው። የተጸነሰው በመንፈስ ቅዱስ ነው። የተወለደው በመንፈስ ቅዱስ ነው። እርሱን በመውለዷ በመጽነሷ ድንግል፣ በመውለዷ ድንግል፣ ከወለደችው በኋላ ድንግል፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ከጸነሰች ከመጽነሷ በፊት፣ ከጸነሰች በኋላ፣ በጸነሰች ጊዜና ከጸነሰች በኋላ። ዮሴፍ ተደብቆ ሊሸሽ ሲል አትፍራ፣ ከእርሷ የተጸነሰው ወይም እሷ የጸነሰችው ከእርሷ የሚወለደው በምንድን ነው አለው? በመንፈስ ቅዱስ ነው ሲባል ነው ድፍረት የተሰማው። ስለዚህ አሁን ልብ አድርጉ፣ ክርስቶስ የማን ልጅ ነው? የእግዚአብሔር የባህሪው ልጅ ነው። አሁን ክርስቶስ እኛን በምን ወለደን? በመስቀሉ በምጥ ምን አለ? ወለደን። ሲወልደን ከማይጠፋ ዘር፣ አንደኛ ጴጥሮስ ቅድም ያየ ከማይጠፋ ዘር የተወለድን ሆነ። እግዚአብሔር ስሙ የተመሰገነ። ከማይጠፋ ዘር የተወለድን ከሆነ የማን ልጆች እንድንባል? የእግዚአብሔር ልጆች እንድንባል። አሁን ልብ አድርጉ። የእግዚአብሔር ልጆች ከሆንን ከእግዚአብሔር ጋር በመንግስተ ሰማያት የምንኖር ሰዎች ነን። ከእርሱ ጋር አስቀመጠን ነው የሚለው የእግዚአብሔር መጽሐፍ። እንዴት አከበረን ወገኖቼ! ይሄን ያህል ክብር ሰጥቶናል እግዚአብሔር፣ እንዲህ አድርጎ አክብሮናል። ስለዚህ ከሴቶች የተወለዱት ከሁሉ ቢበልጥም ዮሐንስ ከእግዚአብሔር የተወለዱትን ግን ሊበልጥ አይችልም እያለ ነው። ክብር ለእግዚአብሔር ይሁን። አሁን እየተናገርኩ ያለሁት ከቅዱሳን ጋር ንጽጽር እያደረኩ አይደለም ራሴ። ነገር ግን ክርስቶስ ካደረገው ሰማያዊ ስራ በመስቀል ላይ ከወለዳቸው በክርስቶስ ጽድቅ ከተወለዱት ግን የሚበልጥ አይደለም። ለምን? የክርስቶስ ጽድቅ ለህይወት ወልዷቸዋል። ዮሐንስ ለንስሐ ነው የሚሰብከው። ለንስሐ ሲሰብካቸው ክርስቶስ ግን ለንስሐ ሰብኳቸው እንዲጠመቁ ሲያደርግ ክርስቶስ ግን የሚያጠምቀው የእግዚአብሔር ልጆች እንዲሆኑ በስሙ የሚጠመቁ የእግዚአብሔር ልጆች እንዲሆኑ። አሁን ስለ ሰዎች አይደለም፣ ከሰዎች ከተወለዱት አይደለም፣ ከእግዚአብሔር የተወለዱት ከመንግስተ ሰማይ በጣም የሚያንሱት፣ በጣም ኃጢአተኛ፣ በጣም በደለኛ የሆንኩት በመንግስተ ሰማያት ያስቀመጠኝ፣ በደሙ ያጠበኝ፣ ከእርሱ ጋር በክብር እንድኖር ያደረገኝ የወለደኝ ጌታ በእርሱ ጽድቅ ውስጥ ስገባ ከሰዎች ከተወለዱት በለጥኩኝ ማለት ነው። ክብር ለእግዚአብሔር ይሁን። አሁን አይታያችሁም ይሄ ክብር ወገኖች? ይሄ ትልቅነት አይታያችሁም ነው? ይሄ የማንነት ብልጫ ነው። ይሄንን ነው ማንነት ምንለው። ይሄንን ነው የተካፈልነው ዘር ከሁሉ ነገር የሚበልጥ ነው። ስለዚህ ይሄ ስራችን፣ ይሄ ስር መሰረታችን መነሻችን ነው። የስጋን ስራ ለመግደል መነሻ የሚሆነን ይሄ ነው። ከዚህ ካልተነሳን የስጋን ስራ መግደል አንችልም። የስጋን ሐሳብ መግደል አንችልም። የስጋን ሐሳብ እምቢ ማለት አንችልም። ሰማያዊውን ነገር ማሰብ አንችልም። ምክንያቱም ከእግዚአብሔር ያልተወለደ የመንፈስ ቅዱስን ስራ ወይም የመንፈስን ስራ ሊሰራ አይችልም። ስለዚህ ወገኖቼ መነሻችን ይሄ ከሆነ ከዚህ በኋላ የሚያስጨንቀን ወይም የሚከብደን ነገር አይኖርም። እውነቴን ነው የምላችሁ። ይሄ ስፍራ የያዝብን በእኔና በእናንተ ህይወት የተወለድንበት ድርሻ የማንነት ብልጫ፣ የማንነት ብልጫ ማንነታችን ማሆን ክርስቶስ፣ በክርስቶስ ውስጥ ሆነን እኛ የእግዚአብሔር ልጆች ሆነን፣ ስለዚህ ማንነታችን የእግዚአብሔር ልጆች የተባለ እሱም ደግሞ እኮ የእግዚአብሔር ልጅ ተብሎ ዝም ብሎ የሚቀመጥ ባለስልጣን ማለት ነው። አይደለም እንዴ? ወደ ገዛ ወገኖቹ መጣ አይደል ያለው ዮሐንስ ወንጌል ምዕራፍ 1? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ላመኑትና ለተቀበሉት ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ስልጣን ነው። የእግዚአብሔር ልጅ መሆን ማለት ስልጣን ነው። እንደ ባለስልጣን እንመላለሳት አይደል እንዴ? ባለስልጣን ከሆነን ከዱርዮች ጋር ዝቅ ብለን ኃጢአትን ማድረግ የለብንም። የዱርይነትን ስራ መስራት የለብንም። የሰነፈውን፣ የደከመውን፣ የተዋረደውን ነገር ለምን እንሰራለን እንዴ? እንደ መንግስት ልጅ ተንቀባረን እንኑር እንጂ ጠልተን ተጠይፈን ሌላውን ነገር ተጠይፈን የስጋውን ነገር ሳይሆን የሰማያዊውን ነገር እንደ ንጉስ ልጅ ከፍ ያለውን ነገር የተሻለውን ነገር እናስብ እንጂ። ስለዚህ ስለ መንፈስ ማሰብ ህይወት ነው ተባለ። ስለዚህ አስተሳሰባችንን የሚቀይረው ከዚህ ነው። ይሄ ሩታችን ነው። ይሄ መሰረታችን ነው። ስለዚህ ከዚህ መሰረት ላይ ስንነሳ አሁን አስተሳሰባችን እየተቀየረ እየተቀየረ ይመጣል። በጣም ጥሩ፣ በጣም ጥሩ። ይሄንን ለእኔና ለእናንተ የቤት ስራ እንሰጣለን። ይሄ እንዲበልጥብን፣ ይሄ ከበለጠብን በኋላ ታዲያ እንዴ ቀሲስ አበበ የምትለን ነገር አሁን እሺ ይሄ ከበለጠብን ታዲያ ኃጢአት አንሰራም ማለት ነው ብላችሁ ልትጠይቁን ትችላላችሁ። ኃጢአት ለምንድን ነው በእኔ ላይ የሚሰራው? የሚቀጥለው ትምህርታችን ነው። ለምንድን ነው ታዲያ ኃጢአት በእኔ ላይ የሚሰራው? ግን ይብለጥባችሁ። ይሄንን practice የምንለማመደው ነገር ነው ወገኖቼ፣ የምንለማመደው ነው። በሚቀጥለው ሳምንት በእያንዳንዱ በምንማረው ትምህርታችንን እየጠቀለልን እንመጣለን። በምንማማረው ትምህርት ውስጥ የጸሎት ርዕስና ጸሎት እንጸልያለን። ለሳምንቱ ሳምንቱን በዛ ነገር ላይ መጸለይ እንጀምራለን። የመጀመሪያው ማንነታችን የማንነት ብልጫው ጎልቶ እንዲታየን በዛ ጉዳይና በዛ ዙሪያ ላይ እንጸልያለን። በሚቀጥለው ሳምንት ጀምሮ የምንጸልይበትን ጥቅስ እሰጣችኋለሁ። የሚቀጥለው ሳምንት ትምህርታችን የሚሆነው ኃጢአት ለምን በእኔ ላይ ይሰራል? ስለዚህ አሁን ብልጫ ያለውን ዘር በህይወታችን እንድኖር በመጀመሪያ እሱን revise እሱን ሐሳብ እናያለን። ብልጫ ያለውን ዘር በህይወታችን እንዲኖር የምንካፈላቸው አንዳንድ ጥቅሶች እናያለን። ብትይዙልኝ ጥሩ ነው። በጣም ቶሎ ቶሎ ልስጣችሁና እነዚህን ጥቅሶች ያዙና እናንተ አንብባችሁ ትቆዩኛላችሁ። ያዕቆብ ምዕራፍ 1 ቁጥር 18፣ ዮሐንስ 17:17፣ ዮሐንስ 15:3። እነዚህ ብልጫ ያለው ህይወታችንን እንድንኖር ህሊናችን፣ ህይወታችን፣ ውስጣችንን የምናሳምንባቸው ሐሳቦች ናቸው። ከዛ በኋላ ኃጢአት ለምን በእኔ ላይ ይሰራል በሚለው ሐሳብ ውስጥ አንድ ሐሳብ አንድ ጥቅስ ሰጣችኋል። እሱን አንብባችሁልኝ ትመጣላችሁ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 እናነጻጽራለን። ለዛሬ በቃ ያስተማረን አምላካችን ስሙ የተመሰገነ ይሁን። ጸጋ ይብዛላችሁ።